ዛሬ የምሰብክበት የስብከቴ ርዕስ ስታመሰግን ትገኛለህ። ስታጉረመርም አይደለም፣ ስታለቅስ አይደለም፣ ስታመሰግን ትታያለህ። ስታመሰግን ትታያለህ በሚል አብረን የእግዚአብሔርን ቃል እናያለን። ሁላችንም የምናውቀውን የእግዚአብሔርን ቃል ሐዋርያት ሥራ በጣም በጣም እዚህ ጋር በጣም መናገር የምፈልገው ነገር መተንበይ የሚችል፣ ማውራት የሚችል፣ ሚስጥር መግለጥ የሚችል፣ እኔ አድርግልኝ ሳልለው እኔ ውስጥ ተቀምጦ የእናንተን እንቆቅልሽ መፍታት የሚችል፣ የኔን ቅስቀሳ የማይፈልግ ግን ማውራት ነፃ ማውጣት የሚችል መንፈስ እኔ ውስጥ እንዳለ አምናለሁ። ያንን መንፈስ ግን እኔ አነሳስቼ እባክህ ለእንትና እንትን ተንብይ፣ ለእንትና እንትን አውራ ብዬ የሆነ ነገር አይደለም። ራሱ በቃ enjoy ያደርጋል። አጨብጭባችሁ ለጌታ ያለ ቀስቃሽ ግን ጸልዬ አልቅሼ ምን ትመግባለህ? የሚረባ ነገር የምታውቅ፣ የሚጠቅም ነገር የምታውቅ አንተ ነህ ብዬ ግን እግዚአብሔርን ጠይቄ እግዚአብሔርን ቃል ይዤ መጥቻለሁ። ስታመሰግን ትታያለህ። ስታመሰግኝ ትታያለሽ። ከዚህ በኋላ የአንቺ አደባባይ፣ የአንቺ ቢሮ የለቅሶ የማጉረምረም ሳይሆን ምስጋና። አጨብጭባችሁ ለጌታ ክብር ስጡልኝ። የሐዋርያት ሥራ ምዕራፍ 3 ቁጥር 9 እና 10ን ሁለት ቁጥሮችን ብቻ ካነበብኩኝ በኋላ አብረን የእግዚአብሔርን ቃል እናያለን። ስታመሰግን ትታያለህ። ከአፌ በሉ እስኪ ከዚህ በኋላ ምስጋና ይወጣል። ይሁንላችሁ። ሐዋርያት ሥራ ምዕራፍ 3 ቁጥር 9 እና 10 ገጽ 105 በአዲስ ኪዳን ላይ፣ ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። ምን እያደረገ? እግዚአብሔርን ምን እያደረገ? እያመሰገነ። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁ። በእርሱ ከሆነውም የተነሳ መደነቅና መገረም ሞላባቸው። ይሄ ይሆንባቸዋል። ስታመሰግን ያዩሃል። ከፍ አድርጉ ቀኞቻችሁን። አና ማያስያን ታራባዲያኖ ካሲያኖ ሁሉ ሰው አመሰግናለሁ። ዛሬ ምስጋና ወደ ህይወቴ ይገባል። ቋንቋዬን ትቀይራለህ በሉትና እግዚአብሔርን አመሰግናለሁ በሉ እስቲ። ስለዚህ ዛሬ ስታመሰግን ትታያለህ። በጣም የሚገርማችሁ ነገር አንድ ቦታ ተቀምጦ ምስጋና የማያውቅ፣ ሳንቲም ብቻ የሚያውቅ፣ ከአንድ ቦታ ተንቀሳቅሶ የማያውቅ፣ ዛሬም እዚያው ነገም እዚያው ከነገ በስቲያም እዛው የሆነ ሰው ምስጋና አይለመድም፣ አይታወቅም። እሱ መንደር የሚታወቀው ቅጭል የምትል ሳንቲም ናት። ዛሬ ያልተለመደ ነገር ቤታችሁ ይገባል። ድንገት እነዚህ የእግዚአብሔር ባሪያዎች ብዙ የሚቀበሉት ከነሱ ብዙ የሚቀበል መስሎት ወደ እነሱ ሲያይ እነሱም ደግሞ ወደኛ ተመልከት፣ ያለንን እንሰጥሃለን። አንተ ውስጥ ያለ ኢየሱስ ዛሬ ይመነዘራል። እስኪ ቀኝ ከፍ ኢየሱስ በለኛ፣ በህይወቴ ላይ ጀግና ነው። ጨምሩና ኢየሱስ በሉኛ፣ በህይወቴ ላይ ኃይል ያለው አምላክ ነው። ስለዚህ ሰፈር ላይ ያለ ዛሬ ይመታል። ትዳር ላይ ያለ ይመታል። ጤንነት ላይ ያለ ይመታል። ቢዝነስ ላይ ያለ ይመታል። ስለዚህ ያለንን እንሰጣለን አሉና ውስጣቸው ያለውን ነገር አውጥተው ተናገሩበት። ዛሬ አውጥተህ ትናገራለህ፣ እንግዳ ነገር ያገኛል። እንሰጣለን አሉትና በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና መላለስ። እሱ የለመደው ተነስቶ መመላለስን አይደለም። ዛሬ እንዲህ ነው የሚሆነው። እዛ ጥለህ የመጣው ሰፈር፣ እዛ ጥለሽ የመጣሽው ቤት ያለመድሽው ክብር ገብቶ ያገኝሻል። ያ የለመድከው መስሪያ ቤት እንግዳ ደብዳቤ ይጽፍልሃል። ይሁንል። ያልተለመደ ነገር ሳንቲም ነው እሱ የጠበቀው፣ ብዙ የሚያገኝ መስሎት። እግዚአብሔር ምስክሬ ነው የምነግራችሁ። 2013ታችሁ ሳያልቅ ያ የለመዳችሁትን፣ ያ ያስጠላችሁትን፣ ያ የሰፈር ለውጥ ለማድረግ ፈልጋችሁ አንቆ ያስቀመጣችሁ ገመድ ዛሬ ተበጠሰ። ወዲያው ይላል፣ ወዲያው ሰውየው ካለበት ቦታ ተነሳ ይላል። የመጀመሪያው በህይወቱ ላይ የሆነው ነገር መነሳት ከሆነ በኋላ ምን እንዳደረገ ታውቃላችሁ? እየተመላለሰ ይላል። እግዚአብሔር ምን ሲያደርግ አዩት ይላል። ምን እየሆነ? እየተመላለሰ ወዲያ ወዲህ። በጣም ብዙ በቤተ መቅደስ ውስጥ የሚገቡ ሰዎች አሉ። ህዝብ ይላል እሱ ሲያመሰግን ምኖች ሌሎች ህዝቦች አንተ ስታመሰግን ጠላት ያየሃል። አንተ ቤት የምስጋና ፕሮግራም ሲሆን ሟርተኛ ያየዋል። አማኝ ካለ በደንብ አሜን ይበለኛ። ሲያመሰግን ሲያከብር ሌሎች አዩት። ሌሎች ህዝቦች፣ ሌሎች ህዝቦች እግዚአብሔርን እያመሰገነ ምን አለ ይላል? ሲመላለስ ነው እንጂ የሚለው እግዚአብሔርን እያመሰገነ ሲመላለስ አዩት። ተመላልሶ አያውቅም፣ አመስግኖ አያውቅም። መነሳት ምን እንደሆነ አያውቅም። እሱ የሚያውቀው ምንድን ነው? ሳንቲም ብቻ ነው። ምክንያቱም ማየት የሚችል፣ መናገር የሚችል፣ መለመን የሚችል፣ ማውራት የሚችል፣ መቀመጥ ብቻ የሚችል፣ መንቀሳቀስ ግን የማይችል፣ አንድ ቦታ ብቻ ቁጭ የሚል፣ ሲያስቀምጡት የሚቀመጥ፣ ሲያነሱት የሚነሳ ሰው ፈንቅሎ ካለበት ቦታ ታሪኩን የሚቀይር የእግዚአብሔር ጣልቃ ገብነት አገኘው። ዛሬ ታሪካችሁን የሚቀይር የእግዚአብሔር ጣልቃ ገብነት ያገኛችኋል። ወዲያው ይላል፣ ወዲያው ቁርጭምጭሚቱም ጸና ካለ በኋላ፣ ዘሎም ቆመ ምናምን ካለ በኋላ ሌሎች ህዝቦች እሱ ማንን ሲያመሰግን ያ ሽባው፣ ያ ሳንቲም የሚለምን፣ ያ ሰው የሰለቸው፣ ያ የሰው አይን የገረፈው ያ ሰው እግዚአብሔርን ምን ሲያደርግ፣ ይሄ በቤታችሁ ይሄ ታሪክ ዛሬ ይሆን። ይሄ ሰው እያመሰገነ ህዝብ እያየው እንዲመላለስ ያደረገው ነገር ምንድን ነው? ምንድን ነው በዚህ ሰው ህይወት ላይ የሆነው ነገር? የመጀመሪያው ነገር የሚታይ ነገር ነው የሆነለት። የታለ ቢባል ይኸውና ብሎ ሊያሳይ የሚችል የሚታይ ነገር ዛሬ እነግርሃለሁ። እልልልልል ብለህ የታለ ሲሉ ይኸውና። አንተ አሜን በለኝ በጌታ። ከዚህ በኋላ በባዶ አታመሰግንም። የሚታይ ታምራት ወደ ቤት ይገባል። የመጀመሪያ የሚታይ ነገር በህይወቱ ላይ ሆነዋል። የሚታይ ነገር፣ እስኪ ቀኝ ገባ የሚታይ ነገር በሉ እስኪ ወደ ጓዳችሁ ይግባ። እስኪ የሚታይ ነገር የናፈቃችሁ ሰዎች የታለ ሲባል ይኸውና ማሳየት ናፍቋችኋል። እግዚአብሔር ዛሬ ይሰራላችኋል። ስለዚህ የመጀመሪያው ሰውየው እያመሰገነ እንዲመላለስ ምክንያት የሆነው ሌላው እያየ እያመሰገነ ተመላለሰ። ይውደቅባችሁ። ምስጋና ካፋችሁ አይጥፋ። ስለዚህ ምንድነው እሱን ሰውየውን ያነሳሳ? የመጀመሪያው ምንድነው? የሚታይ ነው። ምንድነው የሚታይ ነገር? ቁርጭምጭሚቶቹም ጸና፣ ዘሎም ቆመ። ቆሞ አያውቅም። ይህ አይቶ የማያውቀው ነገር ሆነበት። ዛሬ አይታችሁ የማታውቁት ነገር ይሆንባችሁ። ዛሬ እንዲህ ነው የሚሆንልህ፣ እንዲህ ነው የሚሆንልሽ። የሚታይ ነገር በህይወትሽ ላይ ዛሬ ይሆናል። ከጊዮን ሳትወጪ ቤትሽ የሚታይ ነገር ይሆናል። ትዳርሽ ላይ ይሆናል። ልጆችሽ ላይ ይሆናል። ጤንነታችሁ ላይ ይሆናል። የደም ናሙና ሳይወስድ እግዚአብሔር መርገም ይመታዋል። ስለዚህ የመጀመሪያው ሰውየው ህይወት ላይ እንዲመላለስ ምን እያለ? እያመሰገነ። ምን እያለ? ምን እንዲሆን? እንዲመላለስ። ሰው አያፍርም። አንተ ሰዎች እያዩት ኧረ ምን ነካው ያሉ ሳይኖሩ አይቀሩም። ግን እያዩት ህዝብ እያየ እሱ ምን ማለት ጀመረ? ተመላለሰ። ይሄ ታሪክ ይውደቅባችሁ። አሁን እያጉረመረምክ መጥተህ ከሆነ ስትሄድ እያመሰገንክ እሳት ይውደቅብህ። በዚህ ሽባ ሰው ህይወት ላይ ማንንም ሳያፍር ይሉኝታ ሳይዘው ሰው ሁሉ እያየው፣ አይገርማችሁ? እያየው እሱ ምን ማለት ጀመረ? አመሰግናለሁ ታሪኬን የለዋወጥከው ይላል። በቃ ማን እያየ? ሰው እያየ። ይሄ መንፈስ ይውደቅብህ። ኤልሻዳይ ለዘላለም ነህና ይብዛልህ አሁንም ምስጋና ይብዛልህ። ውጣ ካትያኖ ዛሬ ይሄ መንፈስ ይወድቅብሃል። በቃ ሰው ሁሉ እያየው፣ እኔ ልክ ነው እናንተ እያያችሁ እንደማገለግለው ሰው ሁሉ እያየው ምን ማድረግ ጀመረ? ማመስገን። ታሪኬን እያለ ብቻ መዝሙሩ ምን እንደሆነ አይታወቅም፣ ግን ዘመረ ነው የሚለው እያመሰገነ። ምንድን ነው እንዲያመሰግን ያነሳሳው? ትናንት ይለምን የነበረ መንገድ ዳር የተቀመጠ ሰውዬ እያመሰገነ ሰው ፊት እንዲዞር እንዲህ አይነት ዙረት ይውደቅባት። ሰፈር ገብተህ እግዚአብሔር የምታመሰግንበት፣ ከጓደኛ ጋር ተገናኝተህ የምታመሰግንበት ሐሜት የተመታ ይሆን። ዘመድ ጥየቃ ሄደህ እንትናን ከምታነሳ የሚገርም ጌታ አለኝ አመሰግነዋለሁ። እንደው ንግግራችሁ የተቀየረ ይሁን። ምንድነው ሰውየው እንዲያመሰግን የረዳው ነገር? የመጀመሪያ የሚታይ ነገር ነው የሆነበት። በማለት በራሱ ላይ ምንም ይሁን የሚታይ፣ ዛሬ በራሳችሁ ላይ የሚታይ ነገር ይሆናል። እስኪ በእኔ ላይ በሉ እስኪ፣ ከዚህ ሰዓት ጀምሮ እግዚአብሔር በሉ እስኪ የሚታይ ነገር ያደርጋል። ይሁንላችሁ። አምናችሁ ነው ያላችሁት ያደርግላችሁ። ስለዚህ ዘሎ ቆመ የሚል ቃል አለ።
ይሄን አየና ማመስገን ጀመረ። ትላንትና ያጣሽውን ዛሬ ታገኘዋለሽ። ትላንት ያልሆንሽውን ዛሬ መሆን ትጀምሪያለሽ። እጥግ ተቀምጠሽ ምነው እኔ እንዲህ በሆንኩ፣ ምነው እንዲህ በሆንኩ ያልሽው ዛሬ ያገኝሻል። ዛሬ ያገኘሃል። የመጀመሪያው እንዲያመሰግን ያነሳሳው ነገር ዘሎ የሚታይ ነገር አገኘው ሰውየው። የሚታይ አቁመውት አንተ ምን ሆነህ ነው ምናምን አርፈህ ምንድነው እንደዚህ የሚያንቀለቅልክ አርፈህ አትቀም no ይላቸዋል። ምን ሆናል? የሚታይ ነገር ሆኖብኛል። ምን ሲባል ይኸው ጸልዬ ቆሜ የለ እግሬ እኮ ይሰራል። አጨብጭበ ለእግዚአብሔር ክብር ስጥልኝ። ሁለተኛ እንዲያመሰግን ሰውየውን እያመሰገነ እንዲመላለስ ወይም እያመሰገንን እንድንታይ እንዲታይ ሰውየውን የረዳው ነገር ምንድነው? ገብቶ የማያውቅበት ቦታ ነው የገባው። ገብተህ የማታውቅበት ቦታ ዛሬ ትገባለህ። ሰውየው በተአምር መቅደስ ገብቶ አያውቅም። የሚገቡትን ብቻ ሳንቲም እየለቃቀመ ይሸኛቸዋል። ጊዜው ሲደርስ ሰዓቱ ሲመጣ እግዚአብሔር ዛሬ የእግዚአብሔር ቀን ያገኛቸዋል። ከነሱ ጋር ይላል። ወዴት ገባ? ወደ መቅደስ ገባ። ገብተህ ወደ ማታውቅበት መግባት ይሁን። ዘር ያልገባበት ዛሬ ዘር መግባት ይሆን። ስለዚህ መቅደስ ገብቶ አያውቅም። ሰውየው ወዴት ገባ? ወደ መቅደስ ገባ። ስለዚህ እንዴት አያመሰግን? ዛሬ ስታመሰግኑ ነው የምትታዩት። ገብታችሁ የማታውቁበት ቦታ የሆነ መልአክ ደብዳቤ እያጻፈ ነው። ትግባ ይፈቀድላት፣ ይግባ ይፈቀድለት፣ ኬላው ይልቀቀው የሚል አንድ ደብዳቤ ሰማይ እየጻፈላችሁ ነው። አማኝ ካለ አሜን ይበለኝ። ገብተህ ወደ ማታውቅበት ትገባለህ። ስለዚህ ታመሰግናለህ። ገብቶ ማያውቅበት ቦታ መግባት ሆነለት። የት? ቤተ መቅደስ። ሰውዬው ከዛ በኋላ ምን ማለት ጀመረ? ማመስገን ጀመረ። እያመሰገነ በዛው ሰው ሲደረግለት እኮ ማንንም አይፈራም። ይሉኝታ የሚባል ነገር አንዳንድ ጊዜ አይታችሁ የሆነ ነገር የሆነላቸው ሰዎች በጸሎት ሰዓት ሁሉ ነው የሚያመ አይሰሙም። መሪውን ራሱ አይሰሙም። እስኪ አንዴ እንጸልያለን እንገስጽ ሲባል እነሱ ማለት ነው የተደረገላቸው እንገስጽ ሲባል አድርገህልኛልና ይላሉ። በቃ የሆነ የሆነ ነገር አይሰሙትም። ለመሰላችሁ ይሉኝታ የሚባል ነገር ውስጣቸው የለም። የሆነላቸው የተደረገላቸው ነገር ይቀሰቅሳል። ዛሬ ይውደቅብን። ቀኛችሁን ከፍ አድርጉና ሰዓቴ ደርሷል በሉ እስኪ። የምትገቡበት ምናችሁ ደርሷል። የሚታይ ነገር የሚያገኛችሁ ምኑ ደርሷል። ይሁንላችሁ። ሶስተኛውና የመጨረሻው ብዙ መገረምና መደነቅ ስለሆነለት መገረምና መደነቅ፣ wow ጌታ ሆይ እንደው እኔን ሙሉ ሰው አድርገህ አቆምከኝ። እነንትና እያመጡኝ እዚህ ጠዋት እንትና ማታ እንትና ከሚያስገባኝ ቦታ እኔን ሙሉ ሰው አደረግከኝ እያለ ምን መደነቅ መገረም። ዛሬ ቤትክ ቤትሽ መገረም መደነቅ። እስኪ መገረም በሉ እስኪ መደነቅ ወደ ቤቴ ወደ ዘሮቼ ዛሬ በሉዋ እግዚአብሔር ያደርገዋል። ምን ለቅሶ አይደለም ያልኩት፣ መገረም መደነቅ። ይሄም ሆነ አመሰግናለሁ፣ ይሄም ተፈጸመ፣ እንዲህም ደረስክ አከብርሃለሁ የሚል የመደነቅ ህይወት ተደነቁ። ብዙ ቁጥር 10 ላይ መገረምና መደነቅ ሆነ። ባንቺ ቤት በሆነው፣ ባንተ ቤት በሆነው፣ በእኛ ዘመን በሆነው፣ በእናንተ ዘመን በሚሆነው ከዚህ በኋላ ብዙዎች ይገረማሉ፣ ይደነቃሉ። ሰው ካለ በደንብ አሜን ይበለኝ።